ሰላም ሰላም፣ እንዴት አላችሁ? ውድ የተወደዳችሁ የኢትዮ አርሰናል የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ከኢትዮ አርሰናል የዩቲዩብ ቻናል ለሰዓቱ ወደ እናንተ ለማድረስ ያዘጋጀናቸውን አጫጭር አርሰናላዊ ጉዳዮችን ከዚህ እንደሚከተለው ማስደመጣችንን አህዱ ብለን የምንጀምር ነው የሚሆነው። እናንተ ግን like ና share እያደረጋችሁ፣ ሀሳብ አስተያየት ካላችሁ ደግሞ comment ላይ ያስቀመጣችሁ አብራችሁ እንድትሆኑ ስንል በአክብሮት የምንጋብዝ ነው የሚሆነው። ወደ ተቀዳሚዎቹ አርሰናላዊ ጉዳዮቻችን በቀጥታ የምናመራ ነው የሚሆነው። እንደ ወትሮ ሁሉ ተቀዳሚ ጉዳይ አድርገን እንግዲህ ወደ እናንተ የምናቀርበው የቪክተር ዮኬሬሽን ጉዳይ ነው። እንግዲህ የዝውውር እጅግ በጣም አሰልቺ እንደሆነ ምንም ጥያቄ የለውም። ነገር ግን ስፖርቲንግ ሊዝበን ልመናዎችን ጀምረዋል። አድማጮች፣ በጣም የሚያስገርመው ነገር እዚህ ጋር ነው። የስፖርቲንግ ሊዝበን የበላይ ጠባቂዎች ልመናዎችን ጀምረዋል። ማንቸስተር ዩናይትድን እባካችሁ በዚህ ዝውውር ውስጥ ግቡና የዝውውር እንቅስቃሴውን ጥለፉልን እያሉም ሁሉ በጣም ተደጋጋሚ ጥያቄዎችን ያነሱ ይገኛሉ። እንደ ዴቪድ ኦርንስቴይን ዘገባ ከሆነ ዩናይትድ በድጋሚ ዮኬሬሽን ለማስፈረም ምንም አይነት ፍላጎት ባያሳድርም እንኳን የተጫዋቹ መዳረሻ አርሰናልና አርሰናል ብቻ እንደሆነ ያውቃሉ። ለዚህም የሩበን አሞሪሙ ቡድን በተጫዋቹ ላይ ያለውን ፍላጎት ገታ አድርጎ ሌሎች አማራጮችንም ለመመልከት ዝግጁ ነው የሚሉ ዜናዎች ተሰምተዋል። ስፖርቲንግ ሊዝበን ግን ቪክተር ዮኬሬሽን ለማንቸስተር ዩናይትድ ስለማቅረባቸው ፋብሪዚዮ ሮማኖም ጭምር ያረጋገጠው ጉዳይም ይህንኑ ያሳያል። እና ከአርሰናል ጋር መስማማት ያልቻለው እንግዲህ ከስፖርቲንግ ለማንቸስተር ዩናይትድ ተጫዋቹን አቅርቦ ዩናይትድ የሚጠይቁትን ገንዘብ መክፈል ይችላል ብለው ስለሚያስቡ የተጫዋቹ መዳረሻ ወደ ኦልድ ትራፎርድ እንዲሆንላቸውም ይፈልጋሉ የሚሉ በጣም በርካታ ዜናዎችም እየተሰሙ ነው የሚገኘው። አርሰናላውያን ግን በዚህ ጉዳይ ላይ ምንም አይነት መደናገጥ ሊፈጠርባቸው አይገባም። ምክንያቱም በዋነኛነት የሚታየው የተጫዋቹ ፍላጎት ነው አይደለ? አንድ ተጫዋች ሳይፈልግ መቼም አንገቱ ላይ ገመድ ከተው ወደ ኦልድ ትራፎርድ ሊልኩት እንደማይችሉ ግልጽ ነውና ከዚህ ጉዳይ ጋር በተገናኘም የአርሰናል የበላይ ጠባቂዎች አሁንም ቢሆን ቸልተኝነታቸውን ትተው የተጫዋቹን ዝውውር በተቻለ መጠን ማጠናቀቅ በሚችሉበት ጉዳይ እንደዚሁም ጥረቶችን ቢያደርጉ መልካም ነው ብሎ መናገር ይቻላል። እና አንዳንድ ጊዜ ባለፈው ዓመት ልብ ብላችሁ ከሆነ የማይካይሎ ሙድሪክ የዝውውር እንቅስቃሴ still በተመሳሳይ እንደ ቪክተር ዮኬሬሽ ማምራት የምፈልገው ወደ አርሰናል ነው እያለ በግልጽ እየተናገረ ቸልሲ ለተጫዋቹም ጠቀም ያለ ደሞዝ ለክለቡም ስለከፈለ ብቻ ወደ ምዕራብ ለንደን እንዳመራ ይታወቃል ተጫዋቹና እዛም የእግር ኳስ ሕይወቱ ምስቅልቅል የወጣበትን አጋጣሚ የቅርብ ጊዜ ትውስታችን ነው። So ከዚህ ጉዳይ አንጻር እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ እንዲያስፈርመው ጥያቄ ያቀረቡበት መንገድ የስፖርቲንግ ሊዝበን የበላይ ጠባቂዎችን በብዙ መልኩ አግራሞት ውስጥም እንዲገቡ እያደረጋቸው ነው የሚገኘው። ወደ ሌላኛው ጉዳይ እንወሰዳችሁ። ይህንን ጉዳይ ለማንኛውም በዚሁ ገታ አድርገው። የምዕራብ ለንደኑ ክለብ ቸልሲ አርሰናል የዝውውር ኢላማ የሆነውን ዣቪ ሲሞንስን ለማስፈረም በሚደረገው እንቅስቃሴ እየተቃረበ እንደሚገኝም ተገልጿል። ተጫዋቹ ወደ ቸልሲ ለመዘዋወር እንደዚሁም ፈቃደኝነቱንም ስለማሳየቱ እየተዘገበ ነው። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ እንግዲህ በቸልሲና በተጫዋቹ ወኪል መካከል ድርድሮችም ተከናውነዋል። በሁለቱ ክለቦች መካከል በድጋሚ እንደዚሁም ደግሞ የምዕራፍ 2 የድርድር እንቅስቃሴዎች እንደሚከናወኑም የተዘገበ ነው የሚገኘው። በመጀመሪያ ዙር ቸልሲ ምናልባትም ተጫዋቾችን በመሸጥ ከዛም የሚያገኘውን ገንዘብ ለተጫዋቹ ዝውውር invest ለማድረግ ፍላጎት አለው ተብሏል። ነገር ግን የአርሰናል እግር ኳስ ክለብ አሁንም ቢሆን ዣቪ ሲሞንስን ለማስፈረም በሚደረገው እንቅስቃሴ ተቀዳሚ ከሚባሉ ፈላጊዎች መካከል አንደኛው ቡድን እንደሆነም ይታወቃል። እናም የአርሰናል እግር ኳስ ክለብን ምናልባት ዣቪ ሲሞንስ የሚቀላቀል ከሆነ የተሻለ የሚባል ቡድናዊ መዋቅርን ይገነባሉ ተብሎም ይጠበቃል። ምንም እንኳን በአርሰናል ቤት አሁንም የቋሚነት ቦታን ስለማግኘት ብዙ ጥያቄዎች የሚነሱባቸው ተጫዋቾች ቢኖሩም ከነዚህ ተጫዋቾች ሽያጭ የሚገኙ ገንዘቦችን ደማምሮ ሚኬል አርቴታ የዣቪ ሲሞንስን የዝውውር እንቅስቃሴ ማጠናቀቅ ይፈልጋል የሚሉ በጣም በርካታ ዜናዎችም እየተሰሙ ነው የሚገኘው። በዚሁ ቦታ ላይ እንግዲህ በአጥቂ አማካኝ ቦታ ላይ ማለት ነው የአርሰናል እግር ኳስ ክለብ ከዣቪ ሲሞንስ በተጨማሪ እንደዚሁም ኤብሬቺ ኤዜን የክለቡ ዋነኛ የዝውውር ኢላማ አድርጎታል። የኤብሬቺ ኤዜና የዣቪ ሲሞንስ ዝውውር ይህ የክረምት የዝውውር መስኮት ላይ የነቃ ተሳትፎችን በማድረግ ቡድኑን በተሻለ ተጫዋች የማጠናከር እንደዚሁም ደግሞ ጥሩ የሚባሉ የዝውውር ሂደቶችን መከወን ይፈልጋሉ የሚሉ በጣም በርካታ ዜናዎችም ሲሰሙ ነበርና በሰሜን ለንደን እንግዲህ የአርሰናል እግር ኳስ ክለብ የአጥቂ አማካኝ ቦታ ላይ ዣቪ ሲሞንስን በዋነኛነት ወደ ቡድን ስብስባቸው መቀላቀል ይፈልጋሉ። የማይሳካ ከሆነ ደግሞ ኤብሬቺ ኤዜን በተመሳሳይ መልኩ እንደዚሁም የክለቡ ተጫዋች እንዲሆንም አበክረው ስራዎችን እየሰሩ ይገኛሉ የሚሉ ዜናዎችም በርከት ብሎ ይሰሙ ነው የሚገኘው። ለማንኛውም እንግዲህ የኤብሬቺ ኤዜና የአርሰናል ጉዳይ ግን በጥልቅ በብዙ መልኩ የተነሱ ነው የሚገኘው። ያው ሚኬል አርቴታን በሰሞን ቀን እንግዲህ ስለ ክለቡ ተያያዥ ጉዳዮችም press conference ነበረው አይደለም? ከኤሲ ሚላኑ የጨዋታ እንቅስቃሴ አስቀድሞ በሰጠው አስተያየት ምንድን ነው ያለው? ብዙ ቦታዎች ላይ ፊርማዎች ይቀሩናል፣ የተጫዋቾች እጥረት እንዳለብን በደንብ እንረዳለን። ከኢታን ንዋኔሪ ኮንትራት ማራዘም በኋላ እንግዲህ አርሰናል በተለያዩ አማራጮች ላይ ጉዞዎች እንደሚያደርግ ዴቪድ ኦርነስቲንም ሲያጋራ እንደነበር ይታወቃል። ሚኬል አርቴታ ክፍተቶች አሉብን ሲል እንግዲህ ምን ማለት ነው? በዚህ የዝውውር መስኮት ላይ በተሻለ መጠን እንግዲህ የአርሰናል እግር ኳስ ክለብ ክፍተቶቹን ለመሸፈን ጥረቶችን እያደረገ ነው ብሎ መናገር ይቻላል። ለምሳሌ በግብ ጠባቂ ቦታ ላይ ጥሩ የሚባል backup አለው ኬፓ አሪዛባላጋ። በተከላካይ መስመር ላይ እንደዚሁም የክርስቲያን ሙስኬራ ፊርማ የሚጠናቀቅ ከሆነ ብዙ ለውጦችን ልንመለከት እንችላለን። ጃኮብ ኪየር በአርሰናል እንደሚቆይ እየተነገረ ነው የሚገኘው። ታዲያ ከዚህ ጋር ተያይዞ እንግዲህ ጃኮብ ኪየር የሚቆይ ከሆነ ጃኮብ ኪየር ሲደመር እንደገና ደግሞ ክርስቲያን ሙስኬራ የአርሰናል ሁለተኛ ተጠባባቂ ቡድን ተጫዋቾች ይሆናሉ ማለት ነው። ሌሎቹ ተጫዋቾች ጋብሪኤል ማጋሌሽ እና ዊሊያም ሳሊባን ስትመለከቷቸው የዋና የመጀመሪያ best 11 ውስጥ የሚካተቱ ተጫዋቾች እንደሆኑ ይታወቃሉ። እናም በዚህ ጉዳይ እንግዲህ በርካቶችም የአርሰናል ደጋፊዎች በተለይ በዚህ የዝውውር መስኮት ደስተኛ ከሆኑባቸው ነገሮች አንደኛው squad depth ላይ ትኩረት አድርጎ አርሰናል መስራቱ ነው። ለምሳሌ ማዱዌኬ ወደ አርሰናል ሲመጣ ብዙዎች ሲቃወሙት የነበረው ነገር ግን ለቡካዮ ሳካ ተጠባባቂ ያን ያክል ገንዘብ ያው 50 ሚሊዮን መክፈል ነበረበት ማለት አይደለም፣ ግን ደግሞ ተጠባባቂ ተጫዋቾችን ጥራት ያላቸው ተጫዋቾችን ማምጣት ስለሚጠበቅበት ያንን አድርጓል። በአርሰናል ቤት እንግዲህ በመከላከል ዞኑ አሁን ላይ የጃኮብ ኪዊዮር ቆይታ የሚረጋገጥ ከሆነ፣ የክርስቲያን ሞስኬራ ፊርማ ይፋ የሚደረግ ከሆነ እንግዲህ ጥሩ የሚባሉ ነገሮችን ልንመለከት የምንችልበትም አጋጣሚ እንዳለ ፍንጮችን ያሳያል ማለት ነው። ከክርስቲያን ሞስኬራ ጋር በተገናኘ ግን የዝውውር እንቅስቃሴው ምነው ተስተጓጎለ፣ እስካሁን እንዴት የተጫዋቹ ዝውውር አልተጠናቀቀም የሚሉ በጣም በርካታ ሀሳብ አስተያየቶችም እየተመለከትን ነው። እና ክርስቲያን ሞስኬራ የዝውውር እንቅስቃሴው ይፋ ከመሆኑ በፊት እንግዲህ ከአሁን ላይ ማለቅ ያለባቸው አንዳንድ ጉዳዮች እንዳሉም ገነር ብሎግም አስነብቧል። በእርግጥ ተጫዋቹ እንግዲህ የሕክምና ምርመራውን አድርጓል። እንደዚሁም ደግሞ የሚዲያ ሙከራዎችም እንደዚሁም ወይም ደግሞ የቀረጻዎችም ተደርገው ተጠናቀዋል። ስለዚህ አርሰናል እንግዲህ ከተጫዋቹ ጋራ የሚጨርሳቸው አንዳንድ ያልተጠናቀቁ ስራዎች አሉ። እነዚህን ስራዎች ካጠናቀቀ በኋላ ዝውውሩን ይፋ ያደርገዋል። እስካሁን ምንም የገጠመ መሰናከል እንደሌለ በተጫዋቹ ዝውውርም ነው ዘገባዎችም እያመላከቱ የሚገኘው። ስለዚህ የክርስቲያን ሞስኬራ የዝውውር እንቅስቃሴ ያጋጠመ አንዳችም እክል እንደሌለ ዘገባዎችም እያመላከቱ ይገኛሉ። ሬሲ ኒልሰን በአርሰናል ቤት እንግዲህ ያለው ቆይታ almost ከሞላ ጎደል የተጠናቀቀ አይነት ተጫዋች ነው። ተጫዋቹን እንግዲህ ምናልባት አርሰናልም በውሰቱ አሁንም ለመሸኘትም ዝግጁ ሊሆኑ የሚችሉበትም አጋጣሚ አለ። በነገራችን ላይ ተጫዋቹን በውሰቱ ለአርሰናል መስጠት አይፈልግም ነበር። ነገር ግን ባለፈው ዓመት በፉላም ቤት ካሳየው እንቅስቃሴ አንጻር ያን ያክል ብዙ ፈላጊ ክለቦችም አልነበሩትም እና ለሁለተኛ ጊዜ በውሰት ለሌላ ክለብ እንግዲህ መልቀቅ የሚችሉበት ጉዳይ ካለ እየተመለከቱ ነው። ነገር ግን ከውሰት ውሎች በላይ ተቀባይነት ያላቸው በቋሚነት ተጫዋቹን መሸጥ ነው። ነገር ግን የአርሰናል እግር ኳስ ክለብ አሁንም ተጫዋቹን በቋሚነት ማስፈረም የሚፈልግ ቡድን ካጡ በውሰቱ ላይ ተጫዋቹን መዳረሻ እንግዲህ ወደ ተለያዩ የአውሮፓ ክለቦች የማድረግ እቅድ እንዳላቸውም ተዘግቧል። ኦሌክሳንደር ዚንቼንኮ በተመሳሳይ መልኩ አርሰናል ለመሸጥ የተቸገረበት ተጫዋች እንደሆነም አንዳንድ የመረጃ ምንጮችም እያመላከቱ ነው የሚገኘው። ኦሌክሳንደር ዚንቼንኮ እንግዲህ ምናልባትም ገዢ የሚባል ቡድን እስካሁን ብቅ አላለም። ተጫዋቹ በክረምት እንግዲህ ክለቡን የመልቀቁ ነገር ከባድ እየሆነ መጥቷል። እንደ እውነቱ ኦሌክሳንደር ዚንቼንኮ ቤተሰቦቹ በእንግሊዝ ማለትም በለንደን ያለውን ኑሮ ተመችቷቸዋል። ይህንን ኑሮ እንግዲህ ማስቀጠል ይፈልጋሉ ወይም ደግሞ ማጣት አይፈልጉም። ስለዚህ ይህንን ነገር የተመለከተው ኦሌክሳንደር ዚንቼንኮ እንግዲህ በአርሰናል ቤት ስለመቆየትም እያሰበ ይገኛል የሚሉ አንዳንድ የመረጃ ምንጮችንም እየተመለከትኩ ነው የሚገኘው። እውነት ለመናገር በአርሰናል ቤት ዚንቼንኮ ቢቆይ ያን ያክል ጉዳት ያለው ተጫዋች አይደለም እውነት ለመናገር። ነገር ግን ኮንትራቱ ደግሞ በቅርብም የሚጠናቀቅ ተጫዋች እንደመሆኑ መጠን አርሰናል በቡድን ስብስብ ውስጥ ይህንን ተጫዋች እንግዲህ በቀጣይ የውድድር ዓመት ለማቆየት ያን ያክል ጥረት ማድረግ አለበት ብዬ አላስብም። አሁንም ቢሆን በአርሰናል የቡድን ስብስብ በአዲሱ የውድድር ዓመት ላይ እንግዲህ በሚገኘው የቡድን ስብስባቸው ውስጥ በብዙ መልኩ ያን ያክል የጎላ አስተዋጽኦን ያደርጋል ተብሎ አይጠበቅም። ከኮንትራት አንጻርም ከተመለከታችሁት በቀጣይ የውድድር ዓመት እንግዲህ ምናልባት በአርሰናል ቤት የሚያቆይ የአንድ ዓመት ኮንትራት ብቻ ነው ያለው። ኮንትራቱ ይጠናቀቃል ቀጣይ የውድድር ዓመት ላይ ማለት ነው። ይህ ኮንትራቱ ሲጠናቀቅ በነፃ ውል ነው ክለቡን የሚለቀው። 2026 June 30 ላይ የሚጠናቀቅ ኮንትራት ነው። ከማንቸስተር ሲቲ ተጫዋቹ almost 35 ሚሊዮን አካባቢ ተከፍሎበት የፈረመ ተጫዋች ነው። ይህንን ተጫዋች ለማስፈረም እንግዲህ እስካሁን ገፍቶ የመጣ አንዳችም ክለብ የለም። ስለዚህ በቀጣይ እንግዲህ የአርሰናል እግር ኳስ ክለብ ምን ያስመለክተናል ተጫዋቾችንስ ስለማቆየትና ስለመሸኘት የሚሉ በጣም በርካታ ጭምጭምታዎችም የተሰሙ ነው የሚገኘው። ሌላኛው ጉዳይ የዊሊያን ሳሊባ ጉዳይ ነው። ዊሊያን ሳሊባን ሪያል ማድሪድ አሁንም ቢሆን እንግዲህ በሳሊባ ላይ አይኑን እንዳልነቀለ፣ ይህንን የ24 ዓመቱን የፈረንሳይ ብሔራዊ ቡድን ቁመተ ለግላጋውን 1 ሜትር ከ92 የሚረዝመውን ከአህጉራችን አፍሪካ ከካሜሮን የዘር ሐረጉ የሚመዘዘውን ዊሊያን ሳሊባን ማስፈረም በሚችልባቸው ጉዳዮች አሁንም ጥረቶችን አበክሮ መቀጠሉ እየተዘገበ ነው የሚገኘው። በእርግጥ የሪያል ማድሪድ እግር ኳስ የበላይ ጠባቂዎች ሳሊባን ማስፈረም የሚፈልጉት ያን ያክል የተጋነነ ክፍያዎችን ከፍሎ አይደለም። የተጫዋቹ ኮንትራት የሚጠናቀቀው እንግዲህ በ2027 June 30 ነው፣ ማለትም ከ2 ዓመት በኋላ ማለት ነው። የአርሰናል እግር ኳስ ክለብ በዚህ የውድድር ዓመት ተጫዋቹን ይጠቀምበታል። ከዛ የማድሪድን ሀሳብ ነው የምነግራችሁ። አርሰናል ለዚህ ዓመት ከተጠቀመበት በኋላ ቀጣይ ዓመት አንድ ዓመት ኮንትራት ይቀረዋል። አነስ ባለ ገንዘብ ተጫዋቹን ለሪያል ማድሪድ አሳልፈው ይሰጡታል። ካልሆነ ግን ተጫዋቹ ኮንትራቱን ሲያጠናቀቅ ወደ ማድሪድ እንደሚያመራላቸው እምነት አሳድረዋል የሚሉ ዜናዎችን በርከት ያሉ የስፔን የመገናኛ ብዙሃን ድርጅቶችም እየዘገቡ ነው የሚገኘው። በእርግጥ አርሰናል ይህንን ተጫዋች እንዲህ በቀላሉ ያጠዋል ተብሎ አይጠበቅም። ወይም ደግሞ ተጫዋቹን ለመሸኘት ምንም አይነት ፍላጎት የለውም። አይነኬ ከሚባሉ የአርሰናል ተጫዋቾች መካከልም አንደኛው ነው። የአርሰናል ሰዎችም ይህንን ለማሳየት በማሰብ ከተጫዋቹ ጋር የኮንትራት ድርድሮችን ስለመጀመራቸውም ተዘግቧል። በ2027 የሚጠናቀቀውን ኮንትራቱን እንግዲህ እስከ 2031 አካባቢ ለማራዘም አበክረው ስራዎችን እየሰሩ ይገኛሉ የሚሉ ዜናዎችም በተለያዩ የአርሰናል ነክ ጉዳዮችን በሚያተኩሩ የዜና አውታሮችም ጭምር እየተመለከትን ነው የምንገኘው። እንደ ቡድን የአርሰናል እግር ኳስ ቡድን ጥሩ ጥሩ የሚባሉ ተጫዋቾችን ከዚህ በፊት ሲያጣ የነበረበት አጋጣሚ ነበር። አሁን ግን ያንን ነገር ማስቀጠል መቻል አለበት ብዬ አላስብም። ጥሩ ተጫዋች ካለው በጥሩ ተጫዋቹ ታግዞ ጥሩ የሚባሉ ስኬታማ ዓመታቶችን ማሳለፍ ካልሆነ በስተቀር በአርሰናል ቤት ከዚህ ቀደም እንደነበሩት ከዋክብት ተጫዋቾች ብቅ ሲሉ የማጣት፣ like እንደነ ሮቢን ቫን ፔርሲ፣ ከዛ እንደገና ደግሞ ናስሪም ጭምር የወጡበትን አጋጣሚ ስትመለከቱት ክለቡ ከዚህ በፊት የነበረውን የአሰራር ሂደትን መከተል መቻል አለበት ማለት አይደለም። አሁንም ቢሆን ቆም ብሎ ማሰብ መቻል አለበት። የሳሊባን ኮንትራት ማራዘም መቻል አለበት። ከሳሊባ ኮንትራት ጎን ለጎን ደግሞ የቡካዮ ሳካንም ኮንትራት እንደዚሁም ሊያስቡበት የሚገባ የኮንትራት ማራዘሚያ እንቅስቃሴ ነው። በርከት ያሉ ተጫዋቾች፣ በአርሰናል ቤት የሚገኙ በርካታ ተጫዋቾች የኮንትራታቸው ጉዳይ ስትመለከቱ ይሄ ከ2027 2026 አካባቢ የሚጠናቀቁ ኮንትራቶች ያሏቸው አብዛኞቹ ተጫዋቾችም አሉና ከዚህ ጉዳይ ጋር በተገናኘ አበክረው ሊሰሩበት የሚገባ ጉዳይ የኮንትራት ማራዘም ጉዳይ ነው። ለምሳሌ ያክል ቡካዮ ሳካን ስትመለከቱት በአርሰናል ቤት ይሄ የ23 ዓመቱ እንግሊዛዊ ተጫዋች ኮንትራቱ መቼ ይጠናቀቃል ብላችሁ ስትመለከቱ 2027 June 30 ላይ የሚጠናቀቅ ኮንትራት አለው። ባለፉት ዓመታት እንግዲህ በአርሰናል ቤት ምን ያክል ወደር የለሽ ተጫዋች እንደሆነ በደንብ ተመልክተናል። በ7 ዓመታት የአርሰናል ቤት ቆይታው ማለትም ከወጣት ቡድኑ ከተገኘ በኋላ ይሄ ከ under 18፣ ከ under 23፣ ከዛ እንደገና ደግሞ ከ under 21 የእድሜ እርከኖችም ጥሩ የሚባል እንቅስቃሴን ካሳየ በኋላ ለዋና ቡድን መጥቶ ከ260 በላይ ጨዋታዎችን ማድረግ የቻለ ተጫዋች ነው። ለእንግሊዝ ብሔራዊ ቡድንም ጭምር እንደዚሁ አስደናቂ የሚባል እንቅስቃሴ ማሳየት የቻለ ተጫዋች ነውና የተጫዋቾች ኮንትራት ላይ በደንብ አበክሮ መስራት መቻል አለበት ባይ ነኝ። የካይ ሃቨርትን ኮንትራት ስትመለከቱ ለምሳሌ ካይ ሉካስ ሃቨርትዝ ከቸልሲ ነው አይደል የፈረመው? ከቸልሲ ከመጣ በኋላ እስከ 2028 የሚያቆይ ኮንትራት አለው። በእርግጥ ይሄ ተጫዋች almost የ3 ዓመት ኮንትራት አለው። የ3 ዓመት ኮንትራት ማለት ከበቂም በላይ ነው። ለአንድ 26 ዓመት ተጫዋች ጥሩ ብቃትን የማያሳይ ከሆነ በ29 ዓመቱ ከክለቡ ጋር ቢለያይ ያን ያክል አስቸጋሪ ነው ብሎ መናገር አይደለም። ኤታን ንዋኔሪ አለ። ከዛ እንደገና ደግሞ ቡካዮ ሳካ፣ እነዚህ ከዛም እንደገና እነ ዊሊያም ሳሊባ፣ እነዚህ ተጫዋቾች ላይ ትኩረቶች ተሰጥተው መሰራት መቻል አለባቸው። ምንም ጥያቄ የለውም። በአርሰናል ቤት እንግዲህ የተጫዋቾች ኮንትራት፣ የኢታን ንዋኔሪ ኮንትራት እስከ 2030 ድረስ ተራዝሟል። ይሄም ጥሩ የሚባል ነገር ነው። ነገር ግን በክለብ ውስጥ የሚገኙ አሁንም ሌሎች ከዋክብቶች ላይ ትኩረት መሰጠት አለበት የእኛ መልእክት ነው የሚሆነው። ለማንኛውም ውድ አድማጮች አብራችሁን ስለነበራችሁ ከልብ ከልብ ነው የምናመሰግነው። ከኢትዮ አርሰናል ዩቲዩብ ቻናል ላለፉት 12 ያክል ደቂቃዎች ስፖርታዊ ጉዳዮችን እያነሳሰን አብረን ቆይታዎችን አድርገናል። በቀጣይ በሌላ አርሰናል ጉዳይ ተመልሰን የምንገናኝ ነው የሚሆነው። መልካም ጊዜ በያላችሁበት የዓለም ዳርቻ።